የመድፈኞቹ ብቃት በጣም አስደሳች ሆኖ እንደቀጠለ ነው። አራት ጨዋታዎችን በተከታታይ ማሸነፍ ችለዋል። በተለይ ደግሞ ከሁልጊዜም ተቀናቃኛቸው ከሆነው ከማንቸስተር ዩናይትድ የወሰዱት 3 ነጥብ በጣም አስደሳች 3 ነጥብ ነው ማለት ይቻላል። እንደ ቡድን የተሻለ ብቃታቸውን ያሳዩበት ጨዋታ ነበር። በአጠቃላይ ስለዛ ጨዋታ አራት ነገሮችን እስኪ እንንገራችሁ። ስለ አርሰናል ወቅታዊ ብቃትን የሚያተኩር ነው የሚሆነው። እንግዲህ በጨዋታው ላይ ድንቅ የነበረው የመከላከል ክፍሉ በጣም የሚደነቅ ነው። በተለይ ደግሞ የዚንቼንኮ እና እንዲሁም ደግሞ ጃኮብ ኪዊዮር በአርሰናል ማሊያ እንደኔ እይታ ጃኮብ ኪዊዮር ያሳለፈው ምርጥ ብቃት ነበር ማለት ይቻላል። እንደ ቡድን የተሻለ ብቃቱን አሳይቷል። ይህ ፖላንዳዊ እንግዲህ ከስፔዚያ ከመጣ ጀምሮ ምርጥ ብቃቱን ለማሳየት ብዙ ጊዜ ፈጅቶበታል። ትናንት ግን በትክክለኛ ቦታው ተሰልፎ ምርጥ ብቃቱን አሳይቷል ማለት ይቻላል። ከዛ ውጭ የዲክላን ራይስ ወደ ምርጥ ብቃቱ መመለሱ ትልቁ ሂደት ነው። ዴቪድ ራያ መረሳት የለበትም። የማቲያስ ደሊትን heading የገጨውን ኳስ ያስቀረበት መንገድ የተለየ ብቃቱ ነበር ማለት ይቻላል። ቶማስ ፓርቴና ዲክላን ራይስ የአማካይ ክፍሉ ላይ። ከዛ ውጭ ደግሞ የመጨረሻው የሚሆነው የአርሰናል እና የግራ መስመር የተጫዋቾች ሂደት እንዴት ይሆናል የሚል ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በእናንተ እይታ ስለ ጨዋታው ምን ታስባላችሁ? ስለ አርሰናል የግራ መስመር ሁኔታ፣ የአርሰናል የቀጣይ ያሉበትን ጨዋታዎች የማሸነፍ ሂደት ውስጥ ግዴታ ውስጥ ገብቷል። ካሸነፈ በኋላ በአንድ አይኑ ደግሞ ሊቨርፑል እንደ ትናንትናው ነጥብ እንዲጥል የሚጠብቅ ይሆናል። አሁን በ7 ነጥብ ልዩነቱ ጠቧል። እንግዲህ በጎል ክፍያ በቸልሲ ተበልጦ ነው የሚገኘው፣ ሶስተኛ ደረጃ ላይ ነው የሚገኘው። ይህንን ብቃቱን ማስቀጠል የሚጠበቅበት ነው የሚሆነው። ዲክላን ራይስ እንዳለው በብቃታችን መቀጠል፣ በእያንዳንዱ ጨዋታ ማሸነፍ፣ ከዛ በኋላ ግንቦት ላይ ምንደርስበትን የምናውቅ ይሆናል በማለት አስተያየቱን ሰጥቷል። ውድ አድማጮቻችን፣ በአጠቃላይ ስለ ጨዋታው ምን ትላላችሁ? Comment መስጫ የእናንተ ነው። የሚሰማችሁን ጻፉልን። እንግዲህ አርሰናል በተከታታይ ብቃቱን ባሳየባቸው ጨዋታዎች ውስጥ የኖቲንግሃም ፎረስቱ፣ የስፖርቲንግ ሊዝበኑ፣ የዌስትሃሙ፣ አሁን ደግሞ በማንቸስተር ዩናይትድን በኤምሬትስ የገጠመበት አጋጣሚ ነው። በጣም ጥሩ የነበር ነው። እንግዲህ አርሰናል በጣም ጥሩ ብቃቱን አሳይቷል። በተለይ ሁለተኛው አጋማሽ ላይ፣ ባለፉት ጊዜያቶች የሁለተኛው አጋማሽ ላይ የአቋም መውረድ ይታይባቸው ነበር። አሁን ግን በሁለተኛው አጋማሽ የሚያጋጥማቸውን የአቋም መውረድ ይልቅ በሁለተኛው አጋማሽ የተሻሉ ሆነው ታይተዋል። በተለይ የሩበን አሞሪም በመጀመሪያ ጨዋታቸው ነው ማለት ይቻላል ከአርሰናል ጋር ያደረጉት። ከዚህ በፊት በስፖርቲንግ ሊዝበን ይህንን ቡድን ገጥመውታል። ነገር ግን በስፖርቲንግ ሊዝበን ሆነው ሲገጥሙት ይህ ቡድን ብዙ ችግሮች የነበሩበት፣ ለመጀመሪያው ዓመት ለዋንጫ ተፎካካሪ የነበረ ቡድን ነበር። በመጀመሪያ ዓመታቸው ማለት የዛሬ 2 ዓመት ነበር በስፖርቲንግ ሊዝበን ይህንን ቡድን በፔናልቲ አሸንፈውት ወደ ሩብ ፍጻሜ ማለፋቸው የሚታወስ ነበር። ነገር ግን አሁን አልተሳካላቸውም። በተለይ ደግሞ በጣም የሚገርመው ለማንቸስተር ዩናይትድ ጨዋታ አርሰናሎች ሪካርዶ ካላፊዮሪንና ገብርኤል ማጋሊስ አለመኖራቸው፣ የሚኬል ሜሪኖና የቶማስ ፓርቴ ደግሞ መመለስ ጥሩ ዜና ነበር። በተለይ ደግሞ የገብርኤል ማጋሊስ አለመኖር ትንሽ ከባድ ያደርገው ነበር። የሪካርዶ ካላፊዮሪም እንደዛው ሆኖ፣ ስለዚህ አርሰናል የግራ መስመር በአስቸጋሪ ሁኔታ ውስጥ ሆኖ ነበር ጨዋታውን የጀመረው። ነገር ግን ሁሌም የአርሰናል የመከላከል ክፍል ሲታሰብ የመከላከሉ ምሰሶውና ዋናው የአርሰናሉ ድንቁ ተከላካይ የሆነው ዊሊያም ሳሊባ የዓለም ምርጥ ተከላካዮች ውስጥ አንዱ ነው። አሁን ከጊዜ ወደ ጊዜ እያንጸባረቀ ያለ ተጫዋች ነው። Expected ጎሉ ወይም የምንለው 0.65 ነበር። በጨዋታው ላይ ጎል አስቆጥሯል። ደስታው የሚገልጽበት፣ ለቡድኑ ያለው ስሜት፣ ደጋፊዎችን የሚያቅፍበት መንገድ በጣም የተለየ ነበር። በጨዋታው ላይ የአንድ ለአንድ ግንኙነቶችን ሶስት እድሎች አግኝቶ ነበር። ከዛ ውስጥ ሁለቱን ማሸነፍ ችሏል። የአየር ላይ ግንኙነቶቹን ከሁለቱ አንዱን ማሸነፍ ችሏል። 78 ፓሶችን ማድረግ ችሏል። ከዛ ውስጥ 94 ፓሶቹ የተሳኩ ነበሩ። ወደፊት የሚጠጋበት መንገድ፣ ፕረስ የሚያደርግበት መንገድ በጣም የተለየ ነበር። ከአሌሃንድሮ ጋርናቾ ጋር ያደረገው ፍጥጫን ያሸነፈበት መንገድ በጣም ጥሩ ብቃቱን ያሳየበት ጨዋታ ነበር። ዊሊያም ሳሊባ እንግዲህ ለአርሰናል አስፈላጊ ከሆኑ ተጫዋቾች ውስጥ እንግዲህ አንዱ ሆኖ እየቀጠለ ይገኛል። ከዛ ውጭ ራስመስ ሆይሉንድን ለማቆም ያደረገው ጥረት የተለየ ነበር። ጋብርኤል አለመኖሩን ተከትሎ ያው የአንድ ለአንድ ግንኙነቶቹን እሱ ለማሸነፍ ጥረት ሲያደርግ ነበር። በሳምንቱ እንግዲህ ብዙ ተከላካዮችን ሚሼል አንቶኒዮን፣ ከዛ ውጭ ቪክቶር ዮኬሬስን ለማቆም ጥረት ሲያደርጉ ይታይ ነበር። አዮኒን የኖቲንግሃም ፎረስቱ፣ አሁን ደግሞ ራስመስ ሆይሉንድን በሚገባ ማቆም ችሏል ማለት ይቻላል። ይህ የአርሰናል መከላከል ክፍል ጥሩ ብቃቱ ነው። ነገር ግን ይህ ሁሉ ድንቅ ብቃት መድፈኞቹ አምና ሲያስፈርሙት ብዙ ወቀሳ የደረሰባቸው ተጫዋች የነበረው ዴቪድ ራያ ባይኖር ኖሮ እንግዲህ ይህ ውለታ አይባልም ነበር። በተለይ ደግሞ በጨዋታው መካከል ላይ የተገኘውን የማቲያስ ደሊትን የአየር ላይ ኳስ ያስቀረበት መንገድ በጣም የሚገርም ነው። ዴቪድ ራያ በየጨዋታዎቹ ለመድፈኞቹ የሚሰጠው ብቃት የተለየ ነው። አሁን sweeper keeper የምንለው አይነት ሆኗል። Almost ከኳስ ያለው ምቾት አይሳሳትም። ኳሱን pass የሚያደርግበት መንገድ almost ዛሬ አሁን 41 ፓሶችን አድርጎ ረጃጅም ኳሶችን ጨምሮ ነው አድማጮቻችን 31 የተሳካ ነበር። 76% የኳስ ንጻሬ የነበረው በጣም የሚገርም ነው። በ67ኛው ደቂቃ ነው እንግዲህ ይህንን እድል ማስቀረት የቻለው። 1-0 አርሰናል እየመራ ነበር። አቻ መሆን የሚችልበት፣ ወደ ጨዋታው ማንቸስተር ዩናይትድ የሚመልስ እድል ነበር። ሩቤን አሞሪምም ከጨዋታው ከወጣ በኋላ ይህንን አስተያየት ሲሰጥ ነበር። ነገር ግን አርሰናሎች በሚገባ ከኋላ back four ኡን የሚያግዝበት መንገድ በጣም የተለየ ተጫዋች ነው።
ከተከላካዮቹ ጋር ደግሞ አብሮ ብዙ ጨዋታዎችን እያሳለፈ ሲመጣ በጣም መዋሃዶቹ ይመጣሉ። ያን ደግሞ የሚቀጥልበት ይሆናል ተብሎ የሚታሰብ ነው። እንግዲህ ዴቪድ ራያን ካደነቅን ሌላኛው ተጫዋች የሚሆነው በጣም መደነቅ ያለበት ጃኮብ ኪዊዮር ከረጅም ጊዜ በኋላ ከዊሊያም ሳሊባ ጋር ተጣምሯል። በጣም ጥሩ ብቃቱን አይተናል። ይህ ብቃቱ ደግሞ በሌሎች ጨዋታዎች ላይ ሳሊባንና ጃኮብ ኪዊዮርን ልናይበት የምንችልበት እድል መፈጠር ያለበት ይመስለኛል። ገብርኤል ማጋሌሽ በሀገራት በአርሰናል ብዙ ጨዋታዎችን እያደረገ ስላለ እረፍት ያስፈልገዋል። ዊሊያም ሳሊባን ደግሞ በተለይ ደግሞ ቶሚያሱ ሚድን ከሆነ በጁሊያን ቲምበር መቀየር የመቻል እድል ይኖረዋል። ስለዚህ አርሰናሎች የተከላካይ ክፍላቸውን እየቀየሩ ብዙ ጨዋታዎች እንዲጫወቱ ማድረግ ይጠበቅበታል። ጃኮብ ኪዊዮር እንግዲህ በጨዋታው ላይ በሚወደው ቦታ ስለተሰለፈ ጥሩ ብቃቱን አሳይተዋል። ከኳስ ጋር ያለው ንጻሬ በተለይ አርሰናሎች የሚያስታውሱት አምና በግራ መስመር የተከላካይ መስመር ላይ ሲጫወት ነው። አሁን እንግዲህ ግራ መሀል ተከላካይ እንደሆነ የመጀመሪያው ቦታው ይታወቃል። ስለዚህ ሶስት ኳሶችን አጽድተዋል፣ ሁለት tackle ኦችን ወርዷል። ከሁለቱ ደግሞ ሁለቱንም ground duel ምንላቸውን ወይም ደግሞ በመሬት ላይ የአንድ ለአንድ ግንኙነቶችን ማሸነፍ ችሏል። በአየር ላይም ደግሞ ከሶስቱ ሁለቱን ማሸነፍ ችሏል። ምርጥ ብቃቱን አሳይቷል። ከዛ ውጭ ደግሞ ምንም አይነት ስህተቶች አይታዩበትም ነበር። ጥሩ የሚባል ነው። Pass accuracy ውም ጥሩ የሚባል ነው። ከኳስ የማቃበል ንጻሬው 84% ነው። 47 ፓሶችን ከ56ቱ የተሳካ ነበር። ይህ ብቃቱ የሚገርም ነበር። እንግዲህ በአርሰናል ማሊያ እንደኔ ካየናቸው ምርጥ ብቃቶች ውስጥ አንዱ ነበር። ከ left back ነት ወደዚህ መምጣቱ። ከዛ ውጭ ደግሞ አስቸጋሪ ከሆኑ ከዚቼንኮ ጋር መጣመር ራሱ አስቸጋሪ ነው አድማጮቻችን። ምክንያቱም ዚንቼንኮ ስህተቶችን ይሰራል። በአርሰናል accuracy ላይ ያለ ተጫዋች አይደለም። አሁንም ከቡድኑ ጋር የመቀጠሉ ሁኔታ እንዴት እንደሚሆን አይታወቅም። ስለዚህ የምነግራችሁ ይኖራል። ነገር ግን ወደ አማካይ ክፍሉ እንሂድ አድማጮቻችን። የአርሰናል የአማካይ ክፍል እንግዲህ አሁን በጣም አስደሳቹ ጊዜ ላይ ያለ ይመስለኛል። የተጫዋቾች መጎዳትን compromise ማድረግ ወይም መቆጣጠር የሚችል ቡድን ሆኗል። ለምሳሌ በሳምንቱ መጨረሻ ጆርጂኒዮ እና ዲክላን ራይስ፣ አሁን ደግሞ ቶማስ ፓርቲ እና ዲክላን ራይስ። አርሰናል የቀኝ መስመር ተከላካይ ሲፈልግ ቶማስ ፓርቲን ወደ ቀኝ መስመር ተከላካይ አስገብቶ ሜሪኖን ቀይሮ አስገብቷል። ይህ ጥሩ የሆነ squad ሲኖርህ ብዙ ተጫዋቾችን እያፈራረክ ለብዙ አይነት ያጨዋወት style ኦች የሚሆኑ ተጫዋቾችን መምረጥ ትችላለህ። ይህ የአማካይ ክፍል እንግዲህ በጨዋታው ላይ ማንቸስተር ዩናይትድ ላይ ማለት ነው possession ኑን በምናይበት ጊዜ 50.4% ያው ተቀራራቢ የሆነ ነው። Almost 50 50% ማለት የሚቻል ነው። ከዛ ውጭ field tilt የምንለው ወይም ደግሞ ብዙ የጨዋታ ጊዜን ያሳለፉት አርሰናሎች በማንቸስተር ዩናይትድ ላይ 63% ኡ ማለት ነው። ከዛ ውጭ ማንቸስተር ዩናይትድ ግን 37% ኡ ነው። አርሰናል expected goal almost 2.3 ነው። ይህ ምን ያክል አርሰናሎች ጠንካራ እንደነበሩ በተለይ በሁለተኛው አጋማሽ የታየበት ነበር። ከዛ ውጭ አርሰናል ያለመገመት እድል የአማካይ ክፍሉ አሁን አምጧል። በጣም የሚገርመው የቲምበርና የካላፊዮሪ በተከላካይ መስመሩ ላይ መሰለፍ፣ ሁለቱም inverted fullback መሆን ይችሉ ነበር። ከዚህ በፊት ዚንቼንኮ ብቻ ነበር የሚሆነው ወይ ደግሞ ቤን ዋይት። ስለዚህ ቡድኑ መገመት ይቻል ነበር። ለምሳሌ አምና በምታዩበት ጊዜ ዚንቼንኮ እስከሚጎዳ ድረስ በዚቼንኮ inverted fullback ነት ነበር አርሰናል እንደውም የተቸገረባቸው ወቅቶች ነበሩ። ቡድኖች አላማ ያለው ያጨዋወት style ይዘው በመምጣት፣ ነገር ግን አርሰናሎች ከዱባዩ ጉዞ በኋላ ወደ ቤን ዋይት inverted winger ነት አመጡ። የሆነ ያክል ውጤቶችን ማምጣት ቻሉ። አሁን ግን በጣም የሚገርመው ሁለቱ ተከላካዮች የምታዩቸው ጁሊያን ቲምበርና ሪካርዶ ካላፊዮሪ ሁለቱም በፈለጉት ሰዓት inverted መሆን የሚችሉ ናቸው። መሀል ተከላካይም ልምድ ስላላቸው መሸፈን የሚችሉ ነው። ከኳስ ጋር ያላቸው ምቾት የተለየ ነው። Ball progression ኣቸው ጠንካራ ነው። ይህ ደግሞ ለአማካይ ክፍሉ በጣም ትልቅ ስጦታ ነው። ምክንያቱም የአማካይ ክፍሉ ሽፋንንና እንዲሁም ደግሞ ከሁለቱ የመስመር ተከላካዮች ድጋፍ የሚሰጠው ከሆነ የተሻለ ብቃትን እንዲያሳይ ያደርገዋል። ያ ደግሞ በተለይ ቶማስ ፓርቴ እና ዲክላን ራይስ የመስመሮቹን ቦታ ይሸፍናሉ። ሁለቱ inverted ሆኖ በሚገቡበት በኩል በጣም የተሻለ ውጤቶችን እያመጣ ይገኛል። ያው መደነቅ የሚጠበቅባቸው ይመስለኛል። ለምሳሌ ጁሊያን ቲምበር በአርሰናል ማሊያ የመጀመሪያ ጎሉን አስቆጥሯል። በጣም ጥሩ የሚባል ነው። Expected ጎሉ በምናይበት ጊዜ 0.18 ነው። አንድ ጎሉን ያስቆጠረው በደንብ ነው የገጨው ጎሉን። ከዛ ውጭ expected assist ኡም 0.06 ነበር። በጨዋታው ላይ duel ኦችን ካየን ሁለት ኳሶች ከስድስቱ ኳሶች ሁለቱን ማሸነፍ ችሏል። በጣም የሚገርመው ግን እኔ የጁሊያን ቲምበርን ማድነቅ በጣም የሚደንቅ ነው። በቃ ማለት ከአያክስ የመጣ ተጫዋች ነው። ለምሳሌ ሳሊባ ከኳስ ጋር ምቾት አለው ይባላል እንላለን። ያው ምንም ግልጽ ነው፣ የሚታይ ነው። ነገር ግን የጁሊያን ቲምበርን ያክል አይመስልም። ጁሊያን ቲምበር አማካኝ ከአማካኝም ደግሞ ይሄ attacking midfielder የሚጫወት ነው የሚመስለው። ከዛ ውጭ ደግሞ አንዳንዴ ሚናውን በ8 ቁጥር ሚና ላይ የምታዩት ball ኡን progress የሚያደርግበት መንገድ፣ ኳስ ይዞ የሚሄድበት መንገድ በጣም የሚገርም ነው። እኔ አርሰናሎች እንግዲህ አምና ይህንን ተጫዋች ቢኖራቸው ነበር የሚያስብል ነው። ዘንድሮም እንግዲህ ድንቅ ብቃቱን እያሳየ ይገኛል። 7.6 rating ተሰጥቶታል። ከ ACL ጉዳት ነው የመጣው። ጥሩ ብቃቱን ማሳየት የሚጠበቅበት ነው። በጨዋታው ላይ እንግዲህ 89% የማቃበል ንጻሬ ነበረው። ጥሩ የሚባል ነው። የመጀመሪያ ጎሉን ለአርሰናል አስቆጥሯል። ከኋላ ሲመሰርቱ በጣም መድፈኞቹ አሁን በጣም በተለይ ካላፊዮሪና ቲምበር የሚሰለፉ ከሆነ ምንም የሚያስፈራ ነገር ያለ አይመስለኝም። ገብርኤል ማጋሌሽ ከኳስ ሲይዝ በጣም የሚያስፈራ ተጫዋች ነበር፣ የሚሳሳት ይመስል ነበር። ነገር ግን አሁን የካላፊዮሪ ከዛ ውጭ የቲምበር ሚና በጣም የተለየ ነው። ይህ የአማካይ ክፍል በጣም ጠንካራ ሆኖ እየታየበት ይገኛል። ስለዚህ የ inverted winger ኦቹ ሚና እዚህ ውስጥ መረሳት እንደሌለበት ልብ ልትሉ ይገባሉ አድማጮቻችን። ከዛ ውጭ የዲክላን ራይስ ትናንት ቀኑ ነበር። እንግዲህ የጨዋታው man of the match ተብሎ ተመርጧል። 7.8 ነበር rating ኡ የተሰጠው። አንድ assist አድርጓል። Expected assist ኡን በምታዩበት ጊዜ 0.41 ነው። 56 ኳሶችን ነክቷል። ከዛ ውስጥ እንግዲህ almost 88% የተሳካ ኳስ ነበር። ሶስት ቁልፍ ኳሶችን አቀብሏል። አራት የሚሆኑትን ከአምስቱ duel ኦችን አሸንፏል። በጣም እንግዲህ አርሰናሎች ለምን 105 ሚሊዮን ፓውንድ እንዳወጡበት ከጊዜ ወደ ጊዜ እያሳያለ የሚገኘው። እንደኔ እይታ የዲክላን ራይስ የሚያሻማቸው ኳሶች ብቻ 30 እና 40 ሚሊዮን ፓውንድ ማውጣት የሚችል ተጫዋች ነው። በጣም ጥሩ ብቃት ያለው ተጫዋች ነው። ከኳስ ጋር ያለው ምቾት በስምንት መጫወት ይችላል። በተለይ ግን ዲክላን ራይስ በ6 ቁጥር ሚና ሲጫወት ቶማስ ፓርቲ የቀኝ ተከላካይ ከሆነ በኋላ ያመጣው ብቃት የተለየ ነበር። በሚገባ ቦታዎችን እየሸፈነ ይታይ ነበር። ከአምና ጀምሮ ለምሳሌ ካያችሁ የዲክላን ራይስ ተሳትፎ በጎልና በ assist 17 ነው አድማጮቻችን። ይህ ማለት እንግዲህ የቶተናሙ ምርጡ ተጫዋች ኩሉሴቭስኪ 16 ነው ያለው። ምን ያክል እንግዲህ ዲክላን ራይስ ከቶማስ ፓርቲ ጋር ሲጣመሩ ጥሩ የሆነ ሚናን እያሳዩ እንዳለ የሚያሳይ ነው። ከዛ ውጭ ግን አሁን ደግሞ ሚኬል አርቴታ እየተገበረው ያለው ምንድነው? በሁለት 6 ቁጥር የሚጫወት ይመስልና ለምሳሌ አንዳንድ የቶማስ ፓርቲ 8 6 ያደርጋቸዋል። ሁለቱን እየቀያየረ ወደፊት እያደረገ የሚያጫውትበት መንገድ ከ inverted winger ነቱ winger ኦቹ ጋር ተጠቅሞ በጣም አርሰናል fluid እና ፍሰት ያለው ቡድን እንደሆነ ያደርገዋል። ከኳሱ ጋር የተለያዩ ነገሮችን ጥረት እንዲያደርጉ የሚያስችል ነው። ያ ውጤታማ የሚያደርግ ነው። እንግዲህ ሌላኛው ተጫዋች ሆኖ ዘንድሮ ስለዚህ ተጫዋች ማወደስ በየቀኑ እንግዲህ የሚገባ ይመስለኛል። ቶማስ ፓርቴ 8 ነው የተሰጠው rating ውድ አድማጮቻችን። xG እንግዲህ 0.37 ነበር፣ ጥሩ የሚባል ነው። አንድ assist አድርጓል። ለሳሊባ ላስቆጠረው ጎል 92% የኳስ ስኬት ነበረው። አንድ ቁልፍ ኳስ አድርጓል። ቶማስ ፓርቴ እንግዲህ ረጃጅም ኳሶች የሚታወቁ ናቸው። ከስድስቱ ስድስቱን አድርጓል። አንድ ትልቅ እድል ፈጥሯል። ቶማስ ፓርቴን ሲታሰብ ምንም ጥያቄ የለውም። በአትሌቲኮ ማድሪድ ቤት የመጣበት ቦታና positioning ካለው አቋም አንጻር፣ ከመጣበት position አንጻር በአርሰናል አቅሙን አላወጣም የሚል ትልቅ ተጽዕኖ ውስጥ የገባ ተጫዋች ነበር። አሁን ግን በቃ ቶማስ ፓርቴን ሚኬል አርቴታ ራሱ ደስተኝነቱ ይታያል። በተለይ ደግሞ በሳምንቱ መጨረሻ ዌስትሃም ላይ አሳርፎት ነበር። አሁን ደግሞ በዚህ ጨዋታ ላይ ተጠቅሞታል። አብሮ ከቡድኑ ጋር ወደ ለንደን ስታዲየም ሂዶ ነበር። ነገር ግን በጨዋታው ላይ ባይካተት በሚል ሚኬል አርቴታ አስቦ ነው። ይህ ጥሩ የሚባል ነው። ቶማስ ፓርቴ በጨዋታው ላይ ያሳየው ድንቅ ብቃት ነው። በእያንዳንዱ ሚናዎች ላይ ስታዩት ከኳስ ጋር ያለው ምቾትን ያስደስተኛል። ረጃጅም ኳሶቹ አሁን ደግሞ እንደ ጆርጂኒዮ ለመሆን direct line passing crosses የምትሉት ረጃጅም ኳስ በተለይ ለቡካዮ ሳካ ያቃበለው ኳስ በጨዋታው ላይ የተለየ ነበር። ይህ እንግዲህ ለአርሰናል በጣም አስፈላጊ ነው። ሶስተኛው የሚሆነው አድማጮቻችን የምነጋገረው አርሰናል አለመገመቱ አስገራሚ እንደሆነ እንደቀጠለ ነው። አሁንም አርሰናሎች በተከታታይ አራት ጨዋታዎችን ማሸነፍ ችለዋል። በትናንትናው ጨዋታ ራሱ 2.33 expected goal ነበራቸው። ምን ያክል ብልጫ እንደነበራቸው የሚያሳይ ነው። አርሰናል ከቆመ ኳስ አሁን 22 ጎል አስቆጥሯል። 22 ጎል ከአምና ጀምሮ ማለት ነው። ይህ አስገራሚ ብቃት ነው። ኒኮላስ ጃቪየር መደነቅ ይጠበቅበታል። እንዲሁም አንድ ሙዚቃ ማህበራዊ ሚዲያ ላይ እየተንቀሳቀሰ ያለ አለ፣ ኮርና ኮርና የሚል። እና ምንም ይሁን በቃ አርሰናል ማስቆጠር ከቻለ ኮርና ሲነሳ ለምሳሌ ማንቸስተር ዩናይትድ በጣም የሚደነቅባቸው አመታቶች ውስጥ ከሆኑት የሶስትዮሹን ዋንጫ ያነሳበት የባየር ሙኒኩ ምሽት የማይረሳ አይደለም። ቴዲ ሸሪንግሃም እና እንዲሁም ደግሞ ሌላኛው የሆነው ኦሌ ጉናር ሶልሼር ያስቆጠሩት ሁለቱም ከተሻሙ ኳሶች ነው የተቆጠሩት። ያ የማንቸስተር ዩናይትድ ዋንጫ ያሳንሰዋል አያሳንሰውም? ስለዚህ አርሰናሎች ማሸነፍ መቻል፣ ነጥብ መሰብሰብ መቻል የሚያስፈልጋቸው ይመስለኛል። በተለይ ለማይክል አርቴታ ይህ ዓመት የሞትና የሽረት ያክል አስፈላጊ ነው። መድፈኞቹ ዋንጫን ይፈልጋሉ። ዋንጫው መምጣት ይጠበቅበታል። ለነ ክሮንኬ ቤተሰብም ጫና ውስጥ ናቸው። ስለዚህ በምንም አይነት means፣ by hook or crook እንደሚባለው፣ በምንም አይነት means አርሰናሎች ዋንጫ ማምጣትን ስለሚጠበቅባቸው ጨዋታዎችን እያሸነፉ መሄድ የሚጠበቅባቸው ነው የሚሆኑት። ከዛ ውጭ ደግሞ ኮርናዎች ሲቆጠሩ ብቻ አይደለም። አርሰናል በዚህ ሳምንት ያስቆጠራቸው ጎል ብዛቶች በምታዩበት ጊዜ 15 ጎሎች ናቸው። ምን ያክል ኮርና ናቸው? ምን ያክል ከቆሙ ኳሶች ነው? ቁጥሮቹን በምታዩበት ጊዜ አርሰናል የተሻለ ነው። 22 ጎሎችን ካምና ጀምሮ አስቆጥሯል። ያ ማለት ከቀጣዩ ያለው ቡድን ማን ነው? ማንቸስተር ሲቲ ነው 15፣ ሊቨርፑልና ኤቨርተን 14 14 ነው። ከእነዚህ ቡድኖች 7 እና 8 የተሻለ ጎሎችን አስቆጥሯል። ነገር ግን ትልልቆቹ ቡድኖችም heading እንደሚያስቆጥሩ ይህ data የሚጠቅስ ነው የሚሆነው። ከዛ ውጭ ኒኮላስ ጃቪየር መደነቅ ያለበት ነው። በጥሩ performance ይህንን ቡድን በቆመ ኳስ እየመራው ነው የሚገኘው። በተለይ ደግሞ ገብርኤል ማጋሊሽ በሌለበት ጨዋታ ሌላ ደግሞ የቆመ ኳስ ማስቆጠር፣ ይህ የአሰለጣጠን ሂደቱ የወጥነት እንዳለው የሚያሳይ ነው። ገብርኤል ሆነ ቲምበር ሆነ ጎል እየተቆጠረ እንደሚሄድ ነው። በጣም አስገራሚ አርሰናልን እያየን እንገኛለን። አራተኛ የሚሆነው ግን እንግዲህ እንደ ችግርም ከተወራ የአርሰናል የግራ መስመር ተጫዋቾች ብዛትና ነገር ግን ጥራት መጉደል ነው። እንግዲህ በግራ መስመር ላይ ዚንቼንኮ አለ፣ ካላፊዮሪ አለ፣ ቶሚያሱ መሰለፍ ይችላል፣ ሶስት ማለት ነው። ከዛ ውጭ ሊዊስ ስካሊ አለ አራተኛ። ስለዚህ ካላፊዮሪ አምስተኛ ይሆናል። ከእነዚህ ተጫዋቾች ውስጥ ግን ዚንቼንኮ፣ ቶሚያሱ በሚቀጥሉት ዓመታቶች ውስጥ የሚለቁ ይመስለኛል። በአርሰናል ውስጥ ረጅም እድሜ የሚቆዩ አይመስለኝም። ቶሚያሱ 1 ዓመት ማራዘሚያ ነው የፈረመው። ዚንቼንኮ 2 ዓመት ኮንትራት ነው የፈረመው። 2 ዓመት ኮንትራት ነው የሚቀረው። ስለዚህ አርሰናሎች አሁን ከዚቼንኮና ከገብርኤል ሄሱስ ራሳቸውን እያላቀቁ ያሉ ይመስላል። በተለይ አማድ ዲያሎ ሲገባ ሚኬል አርቴታ ትረዱታላችሁ። በቃ አንድ ያልፎት ሄደ ስቦት ቢጫ። ስለዚህ ቀይ እንዳይ ይህንን ተጫዋች ማስወጣት ነው የሚጠበቅበት። የግራ መስመር ተከላካይ ለመሆን እንዳይታለፍ ጥረት ማድረግ ይጠበቅበታል። ነገሮችን ቀላል ማድረግ አይፈልግም። በቀላል ስህተቶች ጎሎች ሲቆጠሩ ይታያል። ባለፉት 2 ዓመቶች በጣም የሰራቸው ብዙ ድንቅ ነገሮች አሉ። ነገር ግን ከደጋፊ ጭንቅላት ደግሞ የማይጠፉ፣ በተለይ የአንፊልዱ የዛሬ 2 ዓመት ትሬንት አሌክሳንደር አርኖልድ በሎጭ ያለፈው፣ አንፊልድ አምና ሞ ሳላህ ያስቆጠረበት ጎል እንዴት አልፎት እንደሄደ፣ እነዚህ ኳሶች የሚረሱ አይደሉም። ስለዚህ ጥንቃቄ ሊያደርግ እና ከሱ የተሻሉ ተከላካዮችን መጠቀም የሚጠበቅበት ነው የሚሆነው። በተለይ በዛ መስመር ላይ ካላፊዮሪ ካለ ካላፊዮሪ፣ ሉዊስ ስካሊ ራሱ በአንዳንድ ጨዋታዎች ላይ ከዚንቼንኮ የተሻለ ተመርጦ ወደፊት ሲሰለፍ ይታያል። ስለዚህ አርሰናል ለምን የ27 ዓመት ተጫዋች ላይ ጥረት እንደሚያደርግ አይታወቅም። ስለዚህ ምክንያቱም የተሻለ ታዳጊ ተጫዋች ሆኖ ሉዊስ ስካሊን እድል መስጠት። ስለዚህ ይህንን ተጫዋች በተለይ በኢንተር ሚላን በብዙ ቡድኖች ይፈለጋል። አርሰናል የተሻለ ዋጋ የሚያገኝ ከሆነ መልቀቅ የሚጠበቅበት ይመስለኛል። በጨዋታው ላይ ማርቲኔሊም ደካማ ብቃት ነው ያሳየው። እንደኔ እይታ ዛሬ ደካማ ከነበረበት ነው። ምክንያቱም አንድ ኳስ ነው pass ማድረግና ማለፍ የቻለው። ይህ ሪካርዱ ነው። 47% ነው የ dribble አቅሙ፣ ግን ሁለት ኳሶችን ሞክሮ አንዱን ያሳካው። ይህ ደካማ ብቃት ነው። በተለይ ትሮሳርድ ከገባ በኋላ የተሻለ ብቃትን በትሮሳርድ ላይ ይታይ ነበር። በተለይ ኳሱን ይዞ የመቆየት አቅም አለው። ትሮሳርድ በጣም የሚደነቀው ምንድነው? ኳሱን ይዞ የመቆየት አቅም ስላለው አርሰናል በ possession ውስጥ እንዲቆይ ያደርገዋል። በተቃራኒው ደግሞ ማርቲኔሊ ኳሱን ይዞ ለማጥቃት ጥረት ያደርጋል። በመስመሮች መካከል አልፎ ግን ምንም አይነት ሙከራዎችን ሲያደርግ አይታይም። ይህንን ማሻሻል ይጠበቅበታል። አርሰናል ካገኙ በጥር የዝውውር መስኮት እነ ምቤሞ በጣም ጥሩ ተጫዋች ነው። የብሬንፎርድ ተጫዋች ቡካዮ ሳካ ማሳረፍ ይችላል። በዚህኛው መስመር መጫወት የሚችል ከሆነ። ከዛ ውጭ ደግሞ ኒኮ ዊሊያምስን አንድ ተጫዋች የመስመር ተጫዋች በጥር የዝውውር መስኮት ማስፈረም የሚጠበቅበት ይመስለኛል። ምክንያቱም ራሂም ስተርሊንግን አርሰናሎች አምነው ማሰለፍ የሚችሉና ውጤቶችን ያመጣል ብዬ አላስብም በቋሚነት። ሌላኛው እንደ እኔ እይታ ሴሜዮም በጣም ጥሩ ተጫዋች ነው። በጣም ጥሩ ተጫዋች ነው። ከበርንማውዝ ያለው ጥሩ የ24 ዓመት ተጫዋች ነው። ጥሩ እድሜ ላይ ያለ ተጫዋች ነው። ብዙ ዋጋ ማያስወጣም እንደ ትሮሳርድ አይነት ተጫዋች ነው። ስለዚህ ይህንን ተጫዋች ሶስቱን ተጫዋቾች የተፈራረቁ እንዲጫወቱ ማድረግ የተሻለ ነው የሚሆነው። ከዛ አርሰናል የመጨረሻው የቁጥር መግለጫችን የሚሆነው ውድ አድማጮቻችን ምንድን ነው? በ15 ጨዋታዎች አልተሸነፈም። መድፈኞቹ ባለፉት 15 ጨዋታዎች በ top six በሚባሉት በተለምዶ አልተሸነፉም። አስገራሚ ነው። እንግዲህ በማንቸስተር ዩናይትድ አርሰናል ከተሸነፈ አራት ጨዋታዎችን አሳልፏል። በማንቸስተር ሲቲ ሶስት፣ በቸልሲ ስድስት፣ በሊቨርፑል አምስት፣ ከዛ ውጭ ደግሞ በስፐርስ አምስት። ምን አይነት አስገራሚ ጊዜያቶችን መድፈኞቹ እያሳለፉ እንዳለ ይጠበቃል። 588 ቀናት አልፈዋል አርሰናል በ top six ቡድኖች ከተሸነፈ። ይህ አስገራሚ ቁጥር ነው። ይህንን ቁጥር ግን በዋንጫ ማጀብ ከማይክል አርቴታና ከኦዴጋርድ እንዲሁም ደግሞ ከመድፈኞቹ በአጠቃላይ የሚጠበቅ ነው የሚሆነው። ይህ የአያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።